الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب. وعن بريدة رضي الله عنه في قصة الغامدية التي أمر النبي صلى الله عليه وسلم برجمها في الزنا، قال: ثم أمر بها فصلي عليها ودفنت. رواه مسلم. الحديث في صحيح الإمام مسلم 1695ኛ ሐዲስ ነው ይላል። እንግዲህ ሙስሊም ላይ ከሆነ ሐዲሱ ሶሒህ ነው ማለት ነው። ይሄ የሆነ ሕክም ሊያስተምረን ነው ሐዲሱ። ሐዲሱን የሚያስተላልፉት ቡረይዳ ብኑ ልሑሰይብ አልአስለሚ የተሰኙ ሰሓቢ ናቸው ረዲየላሁ ዐንሁ። ምን ይላሉ? ፊ ቂሰቲ ልጋሚድየቲ። ጋሚድያ እንግዲህ ንስባ ኢላ ጋሚድ እምረአ ጆሃንያ ይላል። አንድ ናቸው ወላ ሁለት ናቸው ይኻለፋሉ አህሉ ሲየር። አላ ኩሊን ይቺ እምረአ ሚን ጁሃይና የቀቢላ ስም ነው። እሷ ሴትዮ ስለ እሷ ሴትዮ ቂሷ ታሪክ ሲናገሩ ቡረይዳ እብኑ ልሑሰይብ አለቲ አመረ ነቢዩ ሰለላሁ ዐለይሂ ወሰለም፣ ያቺ ሴትዮ ነቢያችን ሰለላሁ ዐለይሂ ወሰለም ያዘዙ የሆነ ቢረጅሚሃ ማለት እሷን ረጅም በማድረግ፣ ረጅም ማለት በድንጋይ ቀጥቅጦ መግደል ማለት ነው። እንግዲህ ሙሕሰን ከሆነ ወንድም ሆነ ሴት አግብቶ የሚያውቅ ሰው ዚና ከሰራ ዚና መስራቱ ከተረጋገጠ እሷ እንግዲህ اعتراف አርጋ ነው። ከዛሊከ ማዒዝ የሚባልም ሰውዬ ቂሳ አሳልፈናል፣ ይመጣ ይሆናል ኪታቡል ሑዱድ ላይ ረጅም ይደረጋሉ ሙሕሰን ከሆኑ ሴትም ብትሆን ወንድ። ስለዚህ እቺ ሴትዮ ዚና ሰርቻለሁ ብላ ለነቢያችን ሰለላሁ ዐለይሂ ወሰለም አጣሃራኝ ብላ መጣች። ብዙ ሹብሃዎች ጠየቋት። ምንም ሹብሃ የለም፣ ይሄው እርጉዝ ነኝ ከዚና አለች። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሏት? ሄደሽ ስትወልጂ ነው ያሏት። ሄዳ ወልዳ ልጇን ታቅፋ መጣች። ይኸው ያጠሂርኒ ያ ረሱላላህ። ከዛሊከ ሄደሽ አጥቢውና ምግብ መብላት ሲደርስ ይዘሽው ነው ያሏት። ቂሷው ብዙ ጊዜ ያሳልፈነዋል፣ ይመጣል እያልን ነው ሕዱድ ላይ። አሁን ፊ ኪታቢል ጀናኢዝ ያመጡት ለሌላ መስአላ ነው። እና ሴትየዋ ሙሕሰና ናት። ዚና ሰርታ ዚና በመስራቷ ለነቢያችን ሰለላሁ ዐለይሂ ወሰለም አምና ሐድ ይቁምብኝ ይጠሃራ ይሄ የሰራሁት ቆሻሻ ይጽዳ ብላ ለነቢያችን ሰለላሁ ዐለይሂ ወሰለም ለብዙ ዓመት ሳትረሳ ልጇን ሁሉ አስጥላ መጥታ ነቢያችን ሰለላሁ ዐለይሂ ወሰለም ረጅም እንድትደረግ አዘዙ። ረጅም ተደረገችና በዚና ምክንያት ምን ሆነች? ሞተች። ቃለ ቡረይዳ ምን ይላሉ ረዲየላሁ ዐንሁ ثم አመረ ቢሃ፣ ነቢያችን ሰለላሁ ዐለይሂ ወሰለም ረጅም ተደርጋ ተቀጥቅጣ እንድትገደል አዘው ረጅም ተደርጋ ከሞተች በኋላ ምን ማለት በምን አዘዙ? እንዲሰገድባት ነቢያችን ሰለላሁ ዐለይሂ ወሰለም አዘዙ። ያችን ሴትዮ ስገዱባት ብለው ነቢያችን ሰለላሁ ዐለይሂ ወሰለም አዘዙ። ፈሱሊየ ዐለይሃ፣ ሴትዮ ሰላተል ጀናዛ ተሰግዶባታል። ወዱፊነት ከዛ በኋላ ተቀበረች። ሐዲሱ ፊ ሶሒህ ልኢማሚ ሙስሊም ያለ ሐዲስ ነው አሉ። ቁጥርም ቅድም ዘክረናል። ስለዚህ ከዚህ ሐዲስ የምንረዳው ወይን እኽተለፈ ፊ ሀዘ ልሑክም ልፉቀሃ፣ ፉቀሃዎች ቢለያዩበት እንኳን እኛ ሐዲስ ነው የምንይዘው ብለናል። አለዚ ቁቲለ ፊ ሐድን ዩሰላ ዐለይህ፣ በሐድ የተገደለ ሙስሊም ምን ይደረጋል ማለት ነው የምንወስደው ከዚህ ሐዲስ ሶላተል ጀናዛ ይሰገድበታል። ማስረጃው ነቢያችን ሰለላሁ ዐለይሂ ወሰለም ይችን ሴትዮ በረጅም እንድትገደል ካዘዙና በረጅም እንደተገደለች በኋላ እንዲሰገድባት አዘው ስለተሰገደባት በሐድ የተገደለ ሰው ይሰገድበታል ማለትን ከዚህ ሐዲስ እንረዳለን። እንግዲህ አንዳንድ ጊዜ ያው ፉደላ የሆኑ ትላልቅ ሰዎች እንዳይዳፈሩ እንደ አይነት ነገርን እነሱ ይተዋሉ ተብሏል። አለዛ አመቱል ሙስሊሚን ይሰግዳል በሐድ የተገደለ አካል ላይ። طيب ስለዚህ አይገደልም አይሰገድም የሚሉ ሰዎችም ማስረጃ ሊያቀርቡ ይችላሉ፣ ሊመጣ ይችላል እዚሁ ላይ ይሰገድበታል የሚሉ ሰዎች ደግሞ ማስረጃቸው ይሄ ነው እያልን ነው። ወሆራጅ ያ ሸባብ ካሁን በፊት ብያለሁ። መስአላውን ባጭሩ በሰው ተከትሎ መስገድ።
የሞተ ሰው ላይ መስገድን በሚመለከት በሁለቱ መስአላዎች ይህ ሰዎችን የሚያሰግደው ሰውዬ እስልምና ውስጥ አለ ከተባለ፣ ሙስሊም ነው ከተባለ፣ ሶላቱ ለራሱ ሶሒሓ ናት ከተባለ ማስገድ ይችላል። ዋዲህ ያ ሸባብ፣ ይህን ቃዒዳ መያዝ ያስፈልግ። የሞተውም አካል በእስልምና ላይ ነው የሞተው። ወንጀሉ እንኳን ትልቅ ወንጀል ቢሆን ከእስልምና ሳይወጣ ሙስሊም ሆኖ ነው የሞተው የሚባል ከሆነ ምን ይደረጋል? ይሰገድበታል። ይሄ ቃዒዳ ሙሂም ነው። አይሰገድበትም ካሉ እንግዲህ አንዳንድ ሰዎች ወይም ደግሞ ከሱ በኋላ መከተል አይቻልም ካሉ ያን ሰውዬ ምን አድርገውታል ማለት ነው? ከሚላ ወጥቷል ማለት ነው በቢድዓው። አለዛ ሚላ ውስጥ አለ ከተባለ ማስገድ ይችላል። ሲሞትም ምን ይደረግበታል? ይሰገድበታል። طيب وعن جابر بن سمرة رضي الله عنهما قال أتي النبي صلى الله عليه وسلم برجل قتل نفسه بمشاقيصة فلم يصلي عليه رواه مسلم. جمع مشقص كمنبر وهو نصل عريض. መሻቂስን ሲፈስር እንግዲህ የሚሽቀስ ጀምዕ ነው አለ። ሚሽቀስ አነባበቡ ሚንበርን እንደምናነብ ነው የምናነበው ማለት ነው። ወዝኑ ሚሽቀስ ሚንበር ወዝናቸው አንድ ነው። ማዕናቸው ማለት አይደለም ወዝናቸው እና ሲፈስረው وهو نصل عريض نصل السهم ይሄ የጦሩ ብረቱ ሰፋ ያለ እሱ ምሽቀስ ይባላል አንዱ፣ ብዙ ደግሞ መሻቂስ። ይሄ እንግዲህ ዛሂሩ ቅድሙ ሐዲስ ጋር የሚጻረር ይመስላል። ላኪን ላ ተዓሩደ በይነሁም። ሐዲሱን ይህንን የሚያስተላልፉት ደግሞ ጃቢር ብኑ ሰሙራ የተሰኙ ሰሃቢይ ናቸው። ምን አሉ? ጃቢር ብኑ ሰሙራ أتي النبي صلى الله عليه وسلم ለነቢያችን صلى الله عليه وسلم አመጡላቸው። برجل ሰውዬ قتل نفسه ህይወቱን ያጠፋ ሰውዬ ለነቢያችን صلى الله عليه وسلم እንዲሰግዱበት አመጡላቸው። ነፍሱን ያጠፋው በምንድን ነው? بمشاقصة። እንግዲህ መሻቂስ ማለት نصل عريض ብለዋል። ይሄ ጦር የጦር ብረቱ መሻቂስ ይባላል። በዛ ራሱን ወግቶ ገሎ ይስገዱበት ብለው ለነቢያችን صلى الله عليه وسلم ያን ሰውዬ አመጡላቸው። فلم يصل عليه ነቢያችን صلى الله عليه وسلم ምን አላረጉም አሉ። ቡረይ ማን ነው ጃቢር አልሰገዱበትም አሉ። ያን ሰውዬ ሰላተል ጀናዛ አልሰገዱበትም። ሐዲሱ ሙስሊም ላይ ያለ ሐዲስ ነው። 978ኛ ሐዲስ የሶሒህ الإمام ሙስሊም። طيب ስለዚህ የቅድሙ ሐዲስ ያቺ በሐድ የተገደለችው ሴትዮ ራሷን አይደለም የገደለው፣ ያው ዚና ሰርታ በሐድ ተገላለች፣ ተሰግዶባታል፣ ስገዱባት ብለው ነቢያችን ሰለላሁ ዐለይሂ ወሰለም አሰግደውባታል። እንደውም ዑመር اعترض ዚና ሰርታ እንዴት ይሰገድባታል? በዚና በረጅም ተገላ። ነቢያችን ሰለላሁ ዐለይሂ ወሰለም ሴትዮ እንዴት ተውበቷን አታይም ወይ? ነፍሷን ላላህ አሳልፋ ነፍሷን ለግሳ ከዚህ የበለጠ ተውባ አይተሃል ወይ ብለው ነቢያችን ሰለላሁ ዐለይሂ ወሰለም መልስ ሰጡት። في بعض الروايات إنها تابت توبة لو قسمت على 70 من أهل المدينة لكفته أو لوسعته። ሴትዮ ተውበት የሸበ ነፍሰ ጡር ሆና መጣች፣ ወልዳ መጣች። ሴት የሚያረግዘው ስንት ወር ነው? የታወቀው 9 ወር። ያ ሁሉ ሲሆን የኮነኮናት ነው። ከዛ በኋላ አጥብተሽ ነይ ስትባል አጥብታ ይሄ ፊሷል የሚባለው ደግሞ አንድ 2 ዓመት ያስፈልገው ያ ሁሉ ሲሆን፣ ስለዚህ ለሰባ ሰዎች ቢከፋፈል የተውበተችው ተውባ ይበቃቸው ይሰፋቸው ነበረ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናገሩ። ስለዚህ በሐድ የተገደለ ይሰገድበታል። ራሱን ያጠፋስ ይለያያሉ ሰዎች። በተለይ አንዳንድ አይማዎች ጠንከር ያደርጋሉ። ራሱን ያጠፋ ሰው አይገደልበት አይሰገድበትም ራሱን የገደለ የሚሉ አሉ። ማስረጃቸው ይሄ ሐዲስ ነው። ላኪን استدلالቸው بهذا الحديث ليس بتام ሙሉ አይደለም። ምክንያቱም እዛ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም እንዳልሰገዱበት ነው የሚናገረው ሐዲስ። በሌላ በኩል እንደውም ስገዱበት ብለው እንደተናገሩ ሌላ ሪዋያ ስላለ አህሉል ፈድል አህሉል ወረዕ الصالحون አይሰግዱበትም ማለት እንጂ ከናካቴው አይሰገድበትም ለማለት ማስረጃ አይሆንም ይሄ ሐዲስ። طيب ስለዚህ ሰውየው ህይወቱን አጠፋ፣ ምን ይደረግ? ኢማም ትላልቅ ሰዎች ራሳቸውን ወደ ማጥፋት እንዳይጓዙ ከሌ ካልሰገደብኝ ከሌ ነቢያችን ሰለም ለምሳሌ ካልሰገዱብኝማ ከዚህ ነገር መቆጠብ አለብኝ ይላል። ነቢያችን ሰለም አልሰግድበትም ሲሉ ለዛ ሲሉ ሰዎች ከዛ አይነት ድርጊት እንዲቆጠቡ ሲሉ ራሳቸው በአካል አልሰገዱበትም፣ ላኪን ሌሎች ሶሐቦች ስለሰገዱበት ይሰገድበታል የሚለው አርጀሕ ይሆናል። ወሁወ ቀውሉ አክሰሪ አህሊ ልዕልሚ ይላል መሰለኝ እዚህ። ذهب أكثر الفقهاء ከዑለሞች አብዛኛዎቻቸው ተጉዘዋል ይላል إلى الصلاة عليه إلى الصلاة على قاتل نفسه لصحة الرواية بأنه صلى عليه الناس بإقرار الرسول صلى الله عليه وسلم ነቢያችን ሰለም አጽድቀው ሶሐቦች ስለሰገዱበት ይህን ሰውዬ አብዛኛዎቹ ዑለሞች ያሉት ለቃቲል ነፍሲህ ይሰገድበታል። እነ ዑመር ብኑ ዓብድልዓዚዝ እና አውዛዒ የመሳሰሉ አኢማዎች አይሰገድበትም በሚለው ነው የጸኑት ይባላል። አላ ኩል አህዋል ነገሩ ከባድ ነው። ራሱን መግደል በጣም እንደውም ሰው ከመግደል የራስን ህይወት ማጥፋት ይበልጣል ተብሎ ህይወትን ማጥፋት በጣም ከባድ ነው፣ የሰውንም ቢሆን ያንተንም ቢሆን። ስለዚህ ይሄን ሲባል ራስን መግደል ይቻላል ማለት አይደለም፣ ከባድ ወንጀል ነው። ላኪን መዓ ዛሊከ ነቢያችን ሰለላሁ ዐለይሂ ወሰለም ራሳቸው እንኳን በአካል ባይሰግዱበት እንግዲህ ያሸባብ የሶላተል ጀናዛ የሚባለው ወደፊትም ይመጣልናል። ለዛ ለሚሰገድበት ሰውዬ ምንድነው እስትግፋር ነው። ወንጀሉን አላህ ይማርለት አላህ ይማረው ምናምን ብለን ዱዓ ነው የምናደርግ። ስለዚህ በዛ አውላው ደግሞ ምንድነው ወንጀለኛ ሰውዬው ወንጀለኛ ሲሆን አሐቅ ቢሰላቲ ዐለይሂ ይሆናል። ከወንጀሉ አላህ ወንጀሉን እንዲያቀልለት እንዲምርለት። طيب وعن أبي هريرة رضي الله عنه في قصة المرأة التي كانت تقوم المسجد قال فسأل عنها النبي صلى الله عليه وسلم فقالوا ماتت فقال أفلا كنتم آذنتموني فكأنهم صغروا أمرها فقال دلوني على قبرها فدلوه فصلى عليها متفق عليه. طيب الحديث متفق عليه. ቡኻሪ 458 ይላል፣ 458ኛ ሐዲስ። ሙስሊም ደግሞ 956ኛ ሐዲስ። ቡኻሪም ሙስሊምም ያለ ሐዲስ ነው። ይሄ እንግዲህ ቅሳው በወንድም ያቀስሱታል በሴትም ይሆናል። ሴት የሚለውን እንግዲህ እያረጀሑ ነው لكثرة الرواية بها። አቡ ሁረይራ ሐዲሱን የሚያስተላልፉት እሳቸው ናቸው። في قصة المرأة ስለዛች ሴትዮ ታሪክ ሲናገሩ التي كانت تقم المسجد النبوي የምታጸዳ ስለነበረችው ሴትዮ ቂሷ ሲናገሩ ምን አሉ? እንግዲህ ቁማማ ማለት ጉማማ ይሉታል አንዳንዶቹ። ይሄ ቆሻሻ ማለት ነው የሚጠረገው፣ ስጠርገው የሚወጣው ጉማ ምን ይባላል? እሱ ቁማማ ማለት ነው። ቀመሁ የቁሙ ማለት ያንን ቆሻሻውን ሰብስቦ ጠርጎ አወጣው ማለት ነው። ስለዚህ መስጂድ የሚገኙ ቆሻሻዎችን እየጠረገች እየሰበሰበች ስለምታወጣ ሴትዮ ቂሷ ሲናገሩ ምን አሉ? ቃለ አቡ ሁረይራ ረዲየላሁ ዐንሁ ተቁሙ አይ ቱኽሪጁ ልቁማመተ ወሂየ ልኩናሰቱ ወስሙሃ ኸርቃኡ ወኩንየቱሃ ኡሙ ሚሕጀኒን ወተጁዙ الصلاة على المقبور ولو صلي عليه لهذا الحديث። ደግሞ መስአላ ሌላ መስአላ ነው። እስካሁን በሐድ የተገደለ ይሰገድበታል አይሰገድበትም ኺላፍ አለ ብለናል። ራጅሑ ሐዲሱ ተሰግዶበታል ስላሉ ያቺ ሴትየዋ በረጅም የተገደለችው ይሰገድበታል ልንል ነው። كذلك قاتل نفسه اختلفوا فيه أهل الفضل والورع ይታዋሉ እንጂ ከናካቴው ሰላተል ጀናዛ አይሰቅጥም ይሰገድበታል የሚለውን አርጃህ አድርገናል። አሁን ደግሞ ከተቀበረ በኋላ ይሰገድበታል ወይ የተቀበረ አካል? እዚህም ላይ ይኻለፋሉ አኢማዎች። ይሄ ሐዲስ የሚለው እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ሰግደውባታል ከተቀበረች በኋላ ሊሉ ነው። ይቻላል ነው። እና መስጂድ ትጠርግ ነበር፣ ትንከባከብ ነበረ። ፈሰአለ ዐንሃ ነቢዩ ሰለላሁ ዐለይሂ ወሰለም አጧት። ነቢያችን ሰለላሁ ዐለይሂ ወሰለም እፍተቀደሃ መስጂድ ስታጸዳ ምናምን ያዩዋት ነበረ። ከዛ የተወሰነ ሲከታተሉ የለችም። ያቺ ሴትዮ ማ ፈዐለ ልኢንሳን በሌላ ሪዋያ ያ ሰውዬ ወይም ደግሞ ያ መስጂድ የሚያጸዳው የሚንከባከበው አካል አላየውም እሳ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ጠየቁ። እንግዲህ ተፈቁድ ያስፈልጋል ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ተዋዱዒሂ ወመሐበቲሂ ሊአስሓቢሂ የተፈቀደ አሕዋለሁም። ከሌ የት ቀረ፣ ከሌ ምን ሆኖ ነው፣ በደህናው ነው፣ የት አለች ያቺ ሴትዮ ጠየቁ ስለሷ። ፈቃሉ ማተት፣ እሷ እኮ ሙታለች አሏቸው። እንግዲህ መታመሟንም አውቆ ነበር። ሪዋየተ ነሳኢ በተፍሲል ያሳለፍኩበት ቦታ ይኖረኛል። ነቢያችን ሰለላሁ ዐለይሂ ወሰለም እንግዲህ ታማ እያዩዋት ነበረ። በኋላ ከለታት አንድ ቀን አዩዋትና በጣም ጠንቶባት አገኟት። እቺ ሴትዮ ህመሙ ጠንቶባታል፣ በዚሁ በመጥናቱ ላይ ቀጥሎ ከሞተች እንድትነግሩኝ እንዲሰግድባት ብለዋቸው ነበረ። ሌሊቱኑ ስለሞተች ተኝተው ይሆናል እሳቸውን አዛ ከምናረግ ብለው እዚህም ያመጣው ምክንያት ይኖራል። ለዛም ለዚህም ብለው ዝም ብለው ሌሊት ሰግደው ቀበሯት። ጣይብ እና ሲጠይቁ ሙታ ተቀብራለች አሏቸው። ፊ ባዕድ ሪዋያት መልስ የሰጡት አስሲዲቅ ናቸው የሚልም ሪዋያ ይኖራል። ፈቃለ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አፈላ ኩንቱም አዘንቱሙኒ፣ ስትሞት ታዳ ለምን አላሳወቃችሁኝም? አዘንቱሙኒ ማለት አዕለምቱሙኒ፣ እንደሞተች ለምን አልነገራችሁኝም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ይሄ ደግሞ ወደፊት የሚመጣ ሌላ መስአላ አለ፣ ነዕይ የሚባል ሰውየው ሲሞት መሞቱን ለሰዎች መናገር ሕክሙ ምንድነው? ነዕይ ይባላል። ስለዚህ በዚህ ሐዲስ መሰረት ይቻላል ልንል መሞቷን ለምን ምን አታደርጉኝም እያሉ ነው ነቢያችን ሰለላሁ ዐለይሂ ወሰለም። ለምን አልነገራችሁኝም? ስለዚህ አህሉል ፈድል አህሉ ሶላህ ከዛሊከ ያው እንግዲህ የሚያጥበው አካል፣ የሚከፍነው አካል፣ የሚሰግድበት አካል የተወሰነ ሰው መንገር እሱ እንደውም አንዳንዶቹ እንደ ውጁብ እንወስደዋለን ከመብቃት አልፎ ያሉ አሉ። በዛ በኩል እንፈስረዋለን ያሁኑን ኢዛን ለምን አልነገራችሁኝም? ፈከአነሁም ሰገሩ አምረሃ። አቡ ሁረይራ የሚሉት ምንድነው እንግዲህ ለነቢያችን ሰለላሁ ዐለይሂ ወሰለም ያልተናገሩበት ምክንያት ሐጃ ጉዳዋን የሴትዮዋይቱን ጉዳይ ቀለል አድርገው አነስ አድርገው አይተውት ነው። ሴትዮዋ የምትሰራው ያው ጽዳት፣ መስጂድ ማጥረግ ምናምን ስለሆነ ይሄ ቂማ ወይም ደረጃ አልሰጧትም ለሴትዮይቷ እና ለዛ ነው ለነቢያችን ሰለላሁ ዐለይሂ ወሰለም ያልተናገሩት። ፈከአነሁም ሰገሩ አምራህ እንግዲህ ሚን ቀውሊ አቢ ሁረይራ ሊሆን ይችላል። ወየሕተሚል አን የኩነ ሚመን ዱነ አቢ ሁረይራም ሊሆን ይችላል። ስለዚህ ነገሯን ትንሽ አነስ አድርገው አይተው ነው። ሪዋየት አነሳኢ ምን ይላል ብለናል። ነቢያችን ሌሊት ስለነበረ የሞተችው እንግዲህ ነቢያችንን ሰለላሁ ዐለይሂ ወሰለም አዳአ ማድረግ ይሆንብናል ብለው አርፈው ሊሆን ስለሚችል አወለ ሌይል ነቢያችን ሰለላሁ ዐለይሂ ወሰለም ጋሊበን ይተኛሉ፣ አኺረ ሌይል ኢሕያ ያደርጋል እና እረፍት ላይ ይሆናሉ ብለው ከዛሊከ ሴትየዋም ሸእኗን ትንሽ ተዕዚም ስላላረጉ ለሁለቱም ለሌላም ምክንያት ብለው ሳይነግሯቸው ቀሩ። ፈቃለ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ዱሉኒ ዐላ ቀብሪሃ። አሁን ያ አልፏል፣ ሳትቀበር መስገድ አልቻልኩም ስላልነገራችሁኝ አሁን ቀብሯን ጠቁሙኝ፣ የዛችን ሴትዮ ቀብር አመላክቱኝ፣ አሳዩኝ አሉ። ፈደሉሁ አመላከቷቸው፣ ይሄ ነው ቀብሯ ብለው አሳዩአቸው። ፈሰላ ዐለይሃ እዛች ሴትዮ ላይ ቀብሯ ውስጥ እያለች ነቢያችን ሰለላሁ ዐለይሂ ወሰለም ሰላተል ጀናዛ ሰገዱባት። ስለዚህ ከዛ ሐዲስ የምንረዳው ምንድነው ብያለሁ መግቢያ ላይ፣ እተቀበረ ሰውዬ ላይ መስገድ ይቻላል፣ ሴትዮም ሆነች ሰውዬ። ነቢያችን ሰለላሁ ዐለይሂ ወሰለም ስለሰገዱ እዚች ሴትዮ ላይ ከተቀበረች በኋላ ሐዲሱ ቡኻሪም ሙስሊምም ዘግበውታል አሉ። ጠይብ፣ እዚህም ላይ ዑለሞች ተካለፉ። አንዳንዶቹ ከቀብር ከተቀበረ በኋላ አይሰገድበትም የሚሉ አሉ። ዑሙመን አው ዐለል ኢጥላቅ። አንዳንዶቹ ተሰግዶ ከሆነ የተቀበረው አይሰገድበትም አሉ። ሰላተል ጀናዛ ሳይሰገድ ከሆነ የተቀበረው ይሰገድበታል፣ ተፍሲል የሚያደርገዋል። ይሄ ሐዲስ ግን የሚመራው المعروف من الصحابة أنهم لا يدفنونها حتى يصلوا عليها ሰግደውባታል ሴትዮይቱን ሰሓቦች፣ ነቢያችን ሰለላሁ ዐለይሂ ወሰለም ናቸው ያልሰገዱት። ስለዚህ ቢሰገድበትም ባይሰገድበትም አርጀሑ መስገድ አለብኝ ካለ መስገድ ይችላል። የሚሰግድ አካል አለል መድፉን በተለይ ሰውየው እንግዲህ ዘመዱ ሊሆን ይችላል። ሩቅ አገር ሆኖ አምልጦት ከሆነ ሶላተል ጀናዛ አልቀሪብ ለሁ አን ዩሰሊ ዐላ ቀሪቢህ ልመድፉኒ። ከዛ በኋላ እንግዲህ የሚካለፉበት ደግሞ ሌላው ጊዜው እስከ መቼ ነው የሚሰገድበት? እስከ መቼ ነው? ከተቀበረ እስከ ስንት ጊዜ መስገድ ይቻላል? አንዳንዶቹ ወር ያሉ አሉ። ከወር በፊት ከወር በኋላ አይሰገድበትም ያሉ አሉ። ወቃዒ ሙዓየና አመጡ። በራእ ብኑ መዕሩር የሚባል ከሸህር በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ሰግደውበታል አሉ። ሌላም ዋቂዓ አምጥተው ሸህር እስከሆነ ድረስ ይሰገዳል፣ ከሸህር በላይ አይሰገድም ያሉ አሉ። አንዳንዶቹ ደግሞ ሐታ የብላ፣ አንዳንዶቹ ሙጥለቀን። ሐዲሱም የሚያይደው እንግዲህ ሙቀየር ስላላደለ ሙጥለቀን መስገድ ይቻላል የሚለው እሱን ነው የሚያይደው። ወልዕልሙ ዐንደላሂ ሱብሓነሁ ወተዓላ። አንዳንዶቹ ሌላ መስአላ ጋር እንዲጋጭ ያደርጉታል ሐዲሱን። ጠይብ፣ ስለዚህ እዛም ጋር ይሄ አይጋጭም። ሶላት ዐለል ቀብር የእብኑ አባስም ሐዲስ አለ ገይረ ሀዛ ቀብሮች ላይ ነቢያችን ሰለላሁ ዐለይሂ ወሰለም ሰግደው አራት ከብረዋል የሚል አራት ነው የሚከበረውም። ወዛደ ሙስሊሙን እንግዲህ አሁን ያወራነው ለፍዝ ሙተፈቅ ዐለይህ ነው ብለናል በይነ ልኢማመይን ወሸይኸይን። የሙስሊም ሪዋያ ደግሞ ዚያዳ ጭማሪ ያለበት አሉ። ቡኻሪ ሁን ብለው ነው ይህንን ዚያዳ የተውት ተብሏል። ثم قال ይህንን ጨመረ ሶላት ዐላ ሀዚህ ልመርአ አልመቅቡራ ከሰገዱ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ኢነ ሀዚህ ልቁቡራ መምሉአቱን ዙልመተን ዐላ አህሊሃ ወኢነ አላሃ ዩነውሩሃ ለሁም ቢሰላቲ ዐለይህም የሚል ሪዋያት ሙስሊም ላይ ተጨምሯል። ጠይብ፣ ምን ማለት ነው? ኢነ ሀዚህ ልቁቡራ እነዚህ ቀብሮች አሉ መምሉአቱን የተሞሉ ናቸው፣ ዙልመተን በጨለማ የተሞሉ ናቸው። ዐላ አህሊሃ ማለት ዐላ አህሊ ልቁቡር ዐላ አስሓቢሃ በባለቤቶቿ ላይ። ወኢነ አላህ አላህ ደግሞ ዩነውሩሃ ብርሃን ያረጋታል ያበራታል፣ ለሁም ለነዛ ለተቀበሩ አካሎች ቢሶላቲ ዐለይህም እኔ በእነሱ ላይ በመስገዴ ምክንያትና ሳቢያ አላህ ስብሓነሁ ወተዓላ ኑር ያረግላቸዋል እና አላህ እንዲነውርላቸው ነው የሰገድኩት ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል የሚል ፊ ሪዋየት ሙስሊም አለ። እንግዲህ ሙስሊም ሰውየው ቡኻሪ ይህንን አላሉም ተብሏል። ሙድረጃ ናት ሚን ቀውሊ ነቢ ሰለላሁ ዐለይሂ ወሰለም አይደለችም የሚል አባባል ስላለ ወይም ደግሞ ባዕዱ ሩዋት ነው ያወራት የሚል ስላለ ለዛ ሲባል ሐዘፈሃ አልኢማሙ አልቡኻሪ ዓምደን አውቆ ነው የተዋት ይባላል። አላ ኩሊን ከዛ ሐዲስ የምንረዳው ቅድምም እንዳልኩት አለል መድፉን ተቀበረ ሰውዬ ላይ መስገድ ምክንያት ካለ እንደሚቻል ከዛ ሐዲስ እንረዳለን። وعن حذيفة رضي الله عنه أن النبي صلى الله عليه وسلم كان ينهى عن النعي ቅድም ያልነው ነው። አፈላ ኩንቱም አዘንቱሙኒ። አሁን ደግሞ ምን ይላል? ሑዘይፈት ብኑ ልየማኒ ካነ ተሸደድ ፊ ሀዚህ ልመስአላ ነዒ የሚባለው ላይ በጣም ጠንከር ያለ አቋም ነበራቸው ይባላል። ስሞት ለአንድ ሰው እንዳትናገሩ ብለዋል ይባላል ሑዘይፋ። ዘመድ ሲሞትባቸውም ለሰው አይናገሩም ነበረ ይባላል። ለምን ሲጠየቁ ነዒ ይሆናል ብዬ ምን አረጋለኋል እፈራለኋል። ነዒ ማለት እንግዲህ ይፈስረዋል እንፈስረዋል። ረዋሁ አሕመድ ወቱርሙዚ ወሐሰነ ሐሰኑን ረዋሁ አሕመድ አልኢማም አሕመድ ፊል ሙስነድ አምስተኛ 385 እና 460 ይላል። والترمذي 986ኛ ሐዲስ። وقال الترمذي هذا حديث حسن صحيح ብለውታል ይላል። طيب ሐዲሱ እንደሰማነው عن حذيفة بن اليمان رضي الله عنهما ነው የተወራው። ምን አሉ? أن النبي صلى الله عليه وسلم ነቢያችን كان ነበሩ ينهى ይከለክሉ ነበረ عن النعي ከነዕይ ይከለክሉ ነበር። ነዕይ ማለት እንግዲህ ሰውየው ሲሞት ሙቷል ብሎ ማስተጋባት ማወጅ ማለት ነው። ይሄ እንግዲህ በሶስት አይነት ይታያል ብለዋል አልቃዲ እብኑል ዓረቢ። አንደኛ ቅድም እንዳልነው أفلا آذنتموني أفلا كنتم آذنتموني፣ ሰዎች የሚያጥቡ የሚከፍኑ ዘመድ አዝማዶችን መንገር፣ كذلك የሚሰግዱበትን ሰዎች እንዲሰባሰቡ መንገር ከሆነ ይሄ መሽሩዕ ነው፣ ሱና ነው። ብሎም አንዳንድ ጊዜ إلى درجة الوجوب ም ሊደርስ ይችላል ይላሉ አልቃዲ ኢብኑል ዓረቢ። ለተባሂ ከሆነ ደግሞ እኔ ላይ እኔ ዘመድ ላይ የሰገደው ይበልጣል ከአንተ ላይ ከሰገደው ተብሎ ለተፋኹር ለዛ በኩል ብሎ ከሆነ ነዒ የሚደረገው እሱ ደረጀተል ከራሃ ይይዛል አሉ። ከማ ተፈዓሉሁ አህሉል ጃሂልያ እንደሚሰሩት አህሉል ጃሂልያ እንደሚሰሩት ከሆነ እሱ ነህይ ነው። ወነህዩ የዱሉ ዐላ አተሕሪም። እንግዲህ ግመል የሚጋልብ ፈረስ የሚጋልብ ያዙና ሸሪፍ በተለይ ሲሞት ታዋቂ ሰው ሄደህ እዛ አወጅ ይባላል። አንዓ ፉላንን ከዛ መሐሲኑን እየዘከረ ከሌ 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 ያበሉ ሙቷል እሱን ነዒ ያረጋለሁ ብሎ ቢልአስዋቅ ሰዎች የሚሰባሰቡበት አካባቢ ሁሉ ነዒ ያረጋል። በዛ አይነት መልኩ ከሆነ አሁንም ይሰራል ይላሉ ሳሒቡ ሱቡል ሰላም ፊ ኪታቢሂ። አንዳንድ ሰዎች ሲሞቱ በመናራ በመናቢር ላይ ወጥተው ወይ ደግሞ በዛ ሀዛን በማድረጊያውን ከፍተው ይሄ መናራ የሚባለው ረጅሙን በሱ ላይ ማወጅ ይሄ የተከለከለ ነው። ወነሕኑ አይደን ሰሚዕን አንዳንድ ሩአሳዎች ሲሞቱ ያሸበ ሩአሳ ሙስሊሙን ማይክሮፎን ከፍተው ነዒ ያረጋሉ። በል የቅረኡነ ያ አየቱሃ ነፍሱ ልሙጥመኢነቱ ነዓም አኺረ ልፈጅር እሱን ይቀራሉ። ብዙ የሚያደርጉት ነገር አለ። ያ ሐራም ነው፣ ላ ሸከ ፊ ሑርመቲ። አሁን ባልነው በሶስቱ መሰረት እንረዳለን። ነዒ ማለት ሲፈስረው አነዕዩ አልኢኽባሩ ቢልመውት ሰውየው ሙቷል ብሎ መናገር። ወልመንህዩ ዐንሁ ማ ካነት ተፍዐሉሁ ልጃሂልየቱ አህሉል ጃሂልያ የሚተገብሩት የነበረው እሱ ነው የተከለከለው። ካኑ ኢዛ ማተ ፊህም ሸሪፉን አው ቁቲለ እንግዲህ እነሱ ዘንድ ደረጃ ያለው ሰው ኃላፊነት ያለው ሰው ሲሞት ወይ ሲገደል بعثوا راكبا إلى القبائل ينعاه إليهم ወደየቀባኢሎቹ የሚጋልብ ሰው ይልኩና ሙቷል እያለ የሚያስተዋውቅ እሱን ይልኩ ነበረ። ስለዚህ በዛ አይነት መልኩ ከሆነ ይከለከላል። وأما إعلام الأهل والأصحاب وأهل الصلاح فهو سنة። እንግዲህ እንዲሰግዱበት ቤተሰቦቹን ዘመዶቹን መናገር ጓደኞቹን كذلك ብሎም أهل الصلاح ን እሱ ነቢያችንም صلى الله عليه وسلم ለምን አልነገራችሁኝም ያቺ ሴትዮ ስትሞት አሉ። كذلك ወደፊት የሚመጣውም ሐዲስ بلفظ ينعى ነዓ አስሓማ ሲሞት አነጃሺ ያሸበብ ይመጣልናል። አሁን ሐዲስ የምንቀራው ሐዲስ ነቢያችን صلى الله عليه وسلم نعاه إلى أصحابه የሞተ ዕለት አላህ አሳወቃቸውና ዛሬ ሐበሻ عبد صالح የሆነ የእናንተን ጓደኞች ተቀብሎ ያስተናገደ ብዙ እስልምናን የኸደመ ሰውዬ ሞቷልና ወደ ሙሰላ ሄደን እንሰግድበታለን ብለው ነቢያችን صلى الله عليه وسلم ተናግረዋል። ስለዚህ በዛ አይነት መልኩ ከሆነ ሱና ነው የሚሆነው። على صفة ما تفعله الجاهلية ከሆነ እሱ የተከለከለ ይሆናል። طيب وعن أبي هريرة رضي الله عنه أن النبي صلى الله عليه وسلم نعى النجاشي في اليوم الذي مات فيه وخرج بهم من المصلى وخرج بهم من إلى لنا إلى نو من نو ملو ها إلى نو من نو نعم የኔ ሚነ ይለኝ إلى المصلى ነው ሰዋቡ። طيب إلى المصلى فصف بهم وكبر عليه أربعة متفق عليه። طيب ቡኻሪ 1245ኛ ሐዲስ ነው አሉ። ሙስሊም 951ኛ ሐዲስ።
متفق عليه የአቡ ሁረይራ ሐዲስ፣ የጃቢርም ሐዲስ አለ በዚህ ዙሪያ፣ የሌሎችም ሰሃቦች ሐዲስ ይኖራል። ምንድን ነው የሚሉት አቡ ሁረይራ رضي الله عنه? أن النبي صلى الله عليه وسلم ነቢያችን صلى الله عليه وسلم نعى النجاشي ነጃሺን ነዕይ አድርገዋል። ማለት መሞቱን፣ ነጃሺ ሲሞት መሞቱን ለሰሓቦቻቸው አሳውቀው ነግረዋል። في اليوم الذي مات فيه እዛው የሞተበት ቀን ውስጥ የዛኑ የሞተበት ዕለት አላህ سبحانه وتعالى عن طريق الوحي ያሳውቋቸው معجزة من معجزات النبي صلى الله عليه وسلم مع بعد المسافة بين الحبشة وبين المدينة። ስለዚህ ሩቅ ነው። በዛ ሰዓት ደግሞ ይሄ አሁን እኛ የያዝነው ይሄ ነገር የለም። በምን አወቁ ነቢያችን صلى الله عليه وسلم? አላህ አሳወቋቸው። ስለዚህ ሙዕጂዛ علم من أعلام النبوة። ስለዚህ ነቢይ ለመሆናቸው ከሚጠቁሙ ከሚያስረዱ ማስረጃዎች አንዱ ነው ይሄ። አላህ አሳወቃቸው በወሕይና ዛሬ እንዲህ እንደ አይነት ሰውዬ ሞቷል ብለው ተናገሩ። ስለዚህ ቅድም እንዳልነው ተፍሲል ያስፈልጋል። ነዕይ ክልክል የሆነ አለ፣ መሽሩዕ የሆነ አለ። የሁዘይፋ ሐዲስ على طريقة الجاهلية የሚደረገው እሱ የተከለከለ ነው። ይሄኛው የሚሰግድ አካልና ዱዓ የሚያደርግ አካል ሰላህ ያላቸው ሰዎች እንዲያውቁ ቤተሰብ ዘመድ መናገር እሱ ደግሞ መሽሩዕ ነው። طيب ብዙ ሁክሞች አሉ። አንደኛ ነዒ እንደሚቻል እንረዳለን ከዚህ ሐዲስ፣ ያ የጃሂልያ የሚሰሩት አይነት ካልሆነ። ሌላው ወኸረጀ ቢህም أي بالصحابة ማለት ነው። ሰሓቦችን ይዘው ነቢያችን صلى الله عليه وسلم ወጡ። إلى المصلى ወደሚሰገድበት ቦታ፣ እንግዲህ صلاة العيد صلاة الجنازة ምናምን የሚሰግዱበት ቦታ አለ። ወደዛ ሰሓቦችን ይዘው ወጡና فصف بهم ሶፍ እንዲሰሩ አደረጉ ነቢያችን صلى الله عليه وسلم። وكبر عليه أربعة አራት ተክቢራ ከብረውበታል ነጃሺን። ሐዲሱ ቡኻሪም ሙስሊምም የተስማሙበት ሐዲስ ነው አሉ። ስለዚህ ከዚህ ሐዲስ የምንረዳው አንደኛ አሁን እንዳልኩት አህሉ አሰላህን እንዲሰግዱበት ዱዓ እንዲያረጉበት ሰውየው ሲሞት ማሳወቅ መሽሩዕ መስኑን መሆኑን እሱን እንረዳለን። ሌላ ሶላተል ጀናዛ ላይ ሶፍ አለ። እንግዲህ የጃቢር ሐዲስ በተለይ በተፍሲል ያወራል፣ ቡኻሪም ዘግበውታል። ነጃሺ ሲሰግድ ሶሓቦች ሶፍ እንዲሰሩ አዘውን ነበረ። እኔ كنت في الصف الثاني أو الثالث ይላሉ አለች ጃቢር። ሶፍ ሰርተን ስንሰግድ ነጃሺ ሲሰገድበት እኔ የስንተኛው ሶፍ ላይ ነኝ ይላሉ ጃቢር። ወይ ሁለተኛው ሶፍ ወይ ሶስተኛው ሶፍ ላይ ነበርኩኝ። ስለዚህ ቡኻሪም ይሄንን ለዚህ ያመጡታል። ሶላት ተብላለች፣ صلاة الجنازة ሩኩዕ ስጁድ አናረግም ተብሎ ዝም ብሎ እንደዚህ ተበታትኖ አይደለም የሚሰገደው። ሶፍ መስተካከል አለበት። كذلك ቁጥሩ አነስ ካለ እንደውም ሶስት ሶፍ እንደሚሆን في السنن የተወራም ሐዲስ አለ፣ ሶሒህ ነው። ሶፍ መስራት እንዳለ في صلاة الجنازة እንረዳለን ከዚህ ሐዲስ። ሌላው ሕክም صلاة الغائب እንዳለም ከዚህ ሐዲስ እንረዳለን አሉ። እዚህ ላይ ብዙ ይኻለፋል። صلاة الغائب ማለት ጀናዛው እዚህ ሳይኖር ሌላ ሀገር እሞተ ሰውዬ ላይ መስገድ እንዳለ ከዚህ ሐዲስ እንረዳለን። እንግዲህ መስአላውም ካሁን በፊትም በሰፊው ብዬ ይሆናል፣ ሰዓት ላይኖር ይችላል። على كل الأحوال እዚህ መስአላ ላይ ይኻለፋሉ። አገሩ ላይ ካልተሰገደበት ይሰገድበታል አሉ። هذا اختيار شيخ الإسلام ابن تيمية። ይሄ ነጃሺ يا شباب የሞተው بين النصارى ነው። በግልጽ አልተሰገደበትም የሚል ሪዋያ እንኳን ባይገኝ ይላሉ ኢብኑ ሐጀር። لكن ነሳራ ክርስቲያኖች ምን صلاة الجنازة ይሰግዳሉ? አይሰግዱበትም። ስለዚህ بين الكفار أو في أوساط الكفار ስለሞተ ስላልተሰገደበት ነው ነጃሺን የሰገዱበት። እና ሌሎች ብዙ ሰዎች ሶሃቦች ሳይቀሩ ይሞቱ ነበር በሩቅ አገር ሰገዱባቸው የሚባል ስለሌለ ይሄ በዛ ብቻ ያጥራል ይላሉ። የባዕዱል አኢማ እክትያር ነው ብለናል። ላኪን አንዳንድ አኢማዎች ደግሞ ሕክሙ እዚህ ላይ ስለሰበተ ሶላተል ጀናዛ ጋኢብ መስገድ መሽሩዕ ነው የሚሉ ሰዎችም አሉ። አላ ኩል ነቢያችን ሰለላሁ ዐለይሂ ወሰለም ሶሒህ በሆነ ሐዲስ صلاة الغائب በነጃሺ ላይ እንጂ አልሰገዱም። አንዳንድ እነ ሙዓዊያ ብኑ ቁራ እነ ሙዓዊያ ብኑ ማን ፉላን እያሉ የሚያወሯቸው في السنن አለ፣ አልሰበተም። በነጃሺ ብቻ ነው የሰገዱት። በነጃሺ ብቻ መስገዳቸው መስአላው እንግዲህ አሁን ባልነው የሚያጥር መሆኑን ይመራል ይላሉ። ሌላው حكم وكبر عليه أربعة፣ አራት ተክቢራ ነው የከበሩት ሲያሰግዱ። እንግዲህ ባጭሩ ሲየር አዕላሚ ኑበላ ያለው ሰው ካለ ወረሻሚላም ሆነ ከኪታብ ጠብዓተ ሪሳላ መሰሰተ ሪሳላ እሱ ጠብዓ ከአንደኛው ሙጀለድ 428 እስከ 443 ለነጃሺ ሲራ ከስሰውታል። አዘሃቢ ዓለይሂ ረሕመቱላህ ስለ ነጃሺ ያወራሉ። 428 ጀምረው እስከ 443 ገጽ የመጀመሪያው ሙጀለድ። ከዛ በኋላ ከነጃሺ በኋላ ወደ ሙዓዝ እብኑ ጀበል ሲራ ይገባሉ። አላ ኩልን አራት ነው የከበሩበት። ስለዚህ ሶላተል ጀናዛ ድሮ አምስትም ስድስትም ሰባትም ይከበር ነበረ። ይሄ ነጃሺ እንግዲህ ሞተ የሚባለው ነቢያችን ሰለላሁ ዐለይሂ ወሰለም ከገዝወት ተቡክ ተተመለሱ በኋላ ነው። ተቡክ የምትባለው ዘመቻ سنة كم ናት ብለናል። አጀባ سنة 9 ናት። آخر غزاة غزاها رسول الله صلى الله عليه وسلم። ተቡክ ሄደው ያው ሰላም ነው ጦርነት አልተገኘም ተብሏል። ጅዝያ ላይ ተስማምተው ነው የተመለሱት። ሲመለሱ አላህ Subhanahu Wa Ta'ala አሳወቃቸው መሞቱን። ከተቡክ ከተመለሱ በኋላ ነው ሶላተል ጀናዛ የሰገዱበት። باعتباره في أواخر عمره ነው የጸደቀው። መይት ላይ መከበር አራት መከበር ነው። እዚህ ነጃሺ ላይ አራት ከከበሩ በኋላ እስከሚሞቱ ድረስ ከአራት ጨምረው አያውቁም የሚል ሪዋያ عن بعض الصحابة ስላለ صلاة على الجنازة استقرار ያደረገው وهو مذهب الأئمة الأربعة የአራቱም አኢማዎች መዝሀብ ነው። አራት ነው የሚከበረው መይት ላይ ማለትንም ነቢያችን ሰለላሁ ዐለይሂ ወሰለም በመጨረሻ ያጸደቁት ይሄንን ስለሆነ በዚህ ላይ ስለጸኑ አራት ነው የሚከበረው ማለትንም ከዚህ ሐዲስ እንረዳለን። እንግዲህ ይከበራል፣ አላሁ አክበር ይባልና ፋቲሃ ይቀራል። ወለው ቀረአተ ሱራ ላ በእሰ ቢሃ። ከዛ በኋላ አላሁ አክበር ትልና تصلي على النبي صلى الله عليه وسلم الصلاة الإبراهيمية ትቀራለህ። ከዛ ሶስተኛውን ተክቢር አላሁ አክበር ብለህ تدعو للميت ይመጣል። የዐውፍ ብኑ ማሊክ ሐዲስ ወደፊት የሌላም ሰሓቢ ሐዲስ እሱን ታረጋለህ። አራተኛ ከብረህ ታሰላምታለህ። ስለዚህ አራት በሚለው በሱ ላይ ጸድቋል ተብሏል። نكتفي بهذا والله سبحانه وتعالى أعلم. صلى الله وسلم وبارك على نبينا محمد وآله.